بسم الله الحمد لله الصلاة والسلام على رسول الله وعلى آله وأصحابه أجمعين። ሙአሊፉ ረሒመሁላህ በከሽፍ ሹብሃት በሚባለው ኪታብ ውስጥ ስለ ሙሽሪኮች አመለካከት እያነሳ የተለያዩ የሆኑ ሹብሃዎቻቸውን መልስ ይሰጣል። ምን የሚለው ቃሉ ላይ ነው የደረስነው? ወአና አዝኩሩ ለከ አሽያአ ሚማ ዘከረ አላሁ ፊ ኪታቢሂ ጀዋበን ሊከላምን የሕተጀ ቢሂ ልሙሽሪኩነ ፊ ዘማኒና ዓለይና። በመሰረቱ ይህ ኪታብ የተጻፈበት ምክንያት በሆኑ አካባቢ ያሉ የተውሂድ ሰዎች በአካባቢያቸው ያሉት ሙሽሪኮች ሹብሃዎችን ሲጥሉባቸው ሼክ መሐመድ ደርሷቸው ስለነበረ ይህንን ሪሳላ ጽፈው ወደዛ መንደር የላኩት አጭር ኪታብ ነው። ከዛ እንግዲህ በጊዜው የነበሩትን ለችግሩ ተጋላጭ የነበሩትንም ሰዎች መፍትሄ ሰጥቶ ለተቀሩትም ዑለማዎች ደርሶ ይህ ኪታብ ይህ አጭር መጽሐፍ ሌሎችም እንዲጠቀሙበት ዑለማዎቹ ሲያስተምሩት ኖረዋል ማለት ነው። ከሼኹ በኋላ ምንድነው ያሉት እዚህች ቦታ ላይ? ወአና አዝኩሩ ለከ፣ ለአንተ ለምታነበው ሰው አሁን እኔ ጠቅስልሃለሁ አሽያአ አንዳንድ ነገሮችን ሚማ ዘከረ አላሁ ፊ ኪታቢሂ አላሁ ስብሓነሁ ወተዓላ ቁርአን ላይ የጠቀሳቸውን ጀዋበን መልስ አድርጎ ሊከላሚን ንግግር ላይ የሕተጀ ቢሂ ልሙሽሪኩነ ፊ ዘማኒና ዓለይና፣ ዛሬ በእኛ ዘመን ያሉ ሙሽሪኮች በእኛ ላይ እንደ ሑጃ እንደ ማስረጃ አድርገው የሚያቀርቡት የሆነ ንግግር ላይ መልስ የሆነን ከአላህ ቁርአን እጠቅስልሃለሁ እያሉ ነው። ፈነቁል እንላለን አሉ። ጀዋቡ አህሉል ባጢሊ የባጢል ሰዎች መልስ፣ ጀዋቡ አህሊል ባጢሊ የባጢል ሰዎች መልስ ምን ጠሪቀይኒ ከሁለት መንገድ ነው፣ በሁለት በኩል ይመለስላቸዋል። ሙጅመሊን ወሙፈሰሊን አንደኛው ጥቅል የሆነ ሁለተኛው ደግሞ ሙፈሰል የሆነ የተብራራ የሆነ። ጥቅል የሆነ የሚለው በጥቅሉ አላህ ስብሓነሁ ወተዓላ ይህንንም ያንንም በተመለከተ ይህንን ብሏል ተብሎ መጥቀስ የሚቻል የማስረጃ አይነት ነው። ይሄ ጥቅል ያልነው። ሙፈሰል የሚባለው ስለ ዱዓ ሲያነሱ ስለ ዱዓ በተመለከተ፣ ስለ ጠዋፍ ካነሱ ስለ ጠዋፍ በተመለከተ እንደዚህ ሙፈሰል በሆነ መልኩ የተነሳውን ነጥብ ራሱን በተመለከተ የሚነሳ ነው የሚሆነው። አማ አልሙጅመሉ ጥቅል የሆነውን በተመለከተ فهو الأمر العظيم والفائدة الكبيرة لمن عقلها. فهو ይህ الأمر العظيم ትልቅ ጉዳይ ነው ይላል። والفائدة الكبيرة ትልቅም ጥቅም ያለው ነው لمن عقلها ለተገነዘበው ሰው። በመሰረቱ ዝርዝር ከሆኑት በላይ ብዙ ጊዜ እነዚህ ጥቅል የሆኑ ነገሮች ጥቅማቸው በጣም የጎላ ሆኖ ነው የሚገኘውና ጥቅል የሆኑ ነገሮችን ማወቅ አስፈላጊ ነው የሚሆነው። ወዛሊከ ይህም ቀውሉሁ ተዓላ አላህ ማለቱ ነው። ጥቅል ከሆኑት ውስጥ ሁወ አለዚ አንዘለ ዐለይከ አልኪታብ እሱ ነው ያ ኪታብን ባንተ ላይ ያወረደ። ሚንሁ አያቱን ሙሕከማት ከቁርአኑ ከሱ ሚንሁ አያቱን አያቶች አሉ ሙሕከማቱን አስረጅነታቸው በጣም ግልጽ የሆኑ ሁነ ኡሙል ኪታብ እነዚህ የኪታቡ የቁርአኑ ዋናዎች ናቸው። ወኡኸሩ ሌሎች ደግሞ አሉ ከቁርአን ውስጥ ሙተሻቢሃት አሻሚ መልእክት አዘል የሆኑ ቃላቶች አሉ። ፈአማ አለዚነ ፊ ቁሉቢሂም ዘይጉን ልቦናቸው ውስጥ እሜት ያለባቸው ሰዎች ፈየተቢዑነ ማ ተሻበሀ ሚንሁ ከቁርአኑ ከሱ ተሻቡህ ያለበትን አሻሚ የሆነውን ይከተላሉ። እብቲጋአ አልፊትነቲ ፊትናን ፍለጋ፣ ወብቲጋአ ተእዊሊሂ እፈታዋለሁ ማለትን ፍለጋ፣ ወይም ወብቲጋአ ተእዊሊሂ ሁለት ተፍሲር አለው። መጨረሻውን ፍለጋ፣ ወማ ያዕለሙ ተእዊለሁ ኢለላህ ፍቺውን አላህ እንጂ አያውቅም አንድ ተፍሲር ነው። ወማ ያዕለሙ ተእዊለሁ ኢለላህ መጨረሻውን አላህ እንጂ አያውቅም ሁለተኛው ተፍሲር ነው። ተእዊል የሚባለው በሁለቱም ስለሚፈሰር ማለት ነው። እንዳገባቡ የሁለቱ መልእክቶች ግን የተለያየ ይሆናል። እዚህ የቁርአን አንቀጽ ላይ በጥቅሉ ሼኹ ሊያመጡት የፈለገው ምንድነው? የፈለጉት ምንድነው? ሹብሃዎችን ውዥንብሮችን ይዞ መሄድ ጥመት ያለባቸው ሰዎች ባህሪ ነው እንጂ የሐቅ ሰዎች ባህሪ አይደለም። የሐቅ ሰዎች ባህሪያቸው በጣም ግልጽ የሆኑ ማስረጃዎችን ማቅረብ ነው። ውዥንብር ድብስብስ ሳይሆን በጣም ግልጽ የሆነ ጥርት ያለ የሐቅ ሰዎች ባህሪ ይሄ ጥርት ያለ ማስረጃ አጥተው ወደ ድብስብስና ምንነቱ ያልተጣራ ውዥንብር ሹብሃ ወደዚያ ሄዱ። ስለዚህም የመጀመሪያው ጉዳይ ድብስብስ ማስረጃ ማቅረብ የማ ባህሪ ነው? የባጢል ሰዎች ባህሪ ነው። ይህን ድብስብስ ማስረጃ ከየት ነው የሚያመጡት ከተባለ ቁርአን ሁለት አይነት ሆኖ እናገኘዋለን ከመልእክት አንፃር። አንዳንድ አያዎች ላይ ወይም አንቀጾች ላይ በጣም ይሄ እንግዲህ የትኛውም ንግግር ነው ሲጀመር፣ አላህም እንግዲህ የእሱ ንግግር ላይ ይሄ እንዲሆን የእሱ ሕክማ ሆኗል፣ ሰዎችን ሊፈትንበት ማለት ግልጽ የሆኑ ምንም የማያሻሙ መልእክቶች አሉ። ሌሎች ደግሞ አሻሚ መልእክት ያላቸውና ይሄንን መልእክት ለመገንዘብ ይሄን አሻሚ የሆነውን ነጥብ ለመገንዘብ የግድ ወደ በግልጽ ወደ ተነገሩት የቁርአን አንቀጾች መልሶ ሁለቱን ጎን ለጎን አስተያይቶ ማለት የተፈለገው ይህ ነው ብሎም ይረዱታል እንጂ ዝም ብሎ አንድ ሰው ብድግ አድርጎ አይቶት ለፈለገው ዓላማ ይዞ መሄድ የሚችለው ነው። ጥመት ከውስጡ ካለበትና መጥፎ ዓላማ ካለው ማለት ነው። እንግዲህ እነዚህ አሻሚ የሆኑ አሻሚ መልእክት አላቸው። ስለዚህ እኔ አሁን ተመቸኝ ብሎ አንድ ሰው ከዚህ ላይ ቁርጥ አድርጎ ከቁርአኑ ላይ አንስቶ ለራሱ ፍላጎት እንዳያውላቸው ጥንቃቄ ማድረግ አለበት። ይሄ ነቢ መሐመድ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። ቁርአን ላይ ማስጠንቀቂያው መጥቷል። ቁርአን ላይ ሱረት አሊ ዕምራን ላይ ነሳሮችንም ይሁን ሌሎችም የቁርአን አንቀጾችን በተመለከተ አሻሚ መልእክት ይዘው ራሳቸውን ለጥመት ጭራሽ የሚጋብዙ ህዝብንም ለጥመት የሚጋብዙ እንዲህ ያሉትን ያስጠነቅቃል። ቁርአኑ ለምሳሌ ምን ይላል? ወኢነሁ ለዚክሩን ለከ ወሊቀውሚክ ይላል። ወኢነሁ እሱ እኮ ይሄ ቁርአን ለዚክሩን ለክ ለአንተ ክብር ነው፣ ወሊቀውሚክ ለህዝቦችህም ይላል። እዛ በኋላ ምን አሉ ነሳራዎች? ወሊቀውሚክ የሚለው አባባል ለህዝቦችህ ሲባል ሊልዓረብ አረቦችን ነው የሚመለከተው። ቁርአን እኛን አይመለከትም። ሌላውን ከአረብ ውጭ ያለውን አይመለከትም። እውነት ነው፣ ሐቅ ነው። ግን የሚመለከተው ማንን ነው? አረቦችን ነው እንጂ ሌላውን አይመለከትም። ከአረብ ውጭ ያለውን አይመለከትም ማለት ነው። ይሄ እንግዲህ ማስረጃ ምን ሁላ ሊያመጡ ነው ማለት ነው። ወኢነሁ ለዚክሩን ለከ ወሊቀውሚክ ወአንዚር ዐሺረተከ አልአቅረቢን የቅርብ ዘመዶችህን አስጠንቅቅ። ይሄ የቁርአን አንቀጽ አመጡትና ከቁርአን ውስጥ ወይም ያመጡትና ከፈለጉ ካላመጡትም ያው ማምጣት ይችላሉ፣ ሹብሃ ከፈለጉ ማለት ነው። ወአንዚር አስጠንቅቅ፣ ዐሺረተከ አልአቅረቢን የቅርብ ዘመዶችህን ይላል። ስለዚህ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ለቅርብ ዘመዶቻቸው ካልሆነ በስተቀር ለማንም ከዛ ውጪ አይመለከታቸውም ብሎ ምን ሊያደርግ ነው ማለት ነው? ማስረጃ አቀረበ ማለት። ይሄ ግን ማስረጃ አሁን ይሆናል ወይ? ለዓለማት እንዳልተላኩ የዓለም ሕዝብ እሳቸውን ያለመከተል መብት እንዳለው ይህንን ሊያስረዳ ይችላል ወይ? ይሄ ተሟጋች ቁርአን አያ አምጥቶ ልክ እንዳነሳው ቢጤ ያስኬዳል ወይ ብለን ስንል እሱ አሁን ዝርዝር መልስ መስጠት ግድ ይለናል። ከዝርዝር መልስ በፊት ግን ጥቅል የሆነውን መልስ እንድናውቀው ነው። ጥቅል የሆነው መልስ ምንድነው? እሱ ያመጣው አያ ምንም ይል አይደለም። ነቢ መሐመድ ዓለይሂ ሰላቱ ወሰላም ለሌላ ህዝብ የተላከ አይደለም፣ የተላከው ለዘመዶቹ ብቻ ነው የሚል አያ አይደለም የጠቀሰው። አያው ምንድነው? አሻሚ መልእክት ያለው ምንድነው ያለው አያው? የቅርብ ዘመዶችን አስጠንቅቅ ነው ያለው። ሌሎቹን አታስጠንቅቅ ብሏል አላለም። አሻሚ ነው ማለት ነው። ለሱም ጠቅሞታል መስሎታል የሚጠቅመው፣ ለሌላውም ጎን ደግሞ እንደዚሁ አሻሚ ሆኖ ነው የቀረው። ስለዚህ ይህንን አሻሚ የቁርአን አንቀጽ በተመለከተ መጀመሪያ ማወቅ ያለብን ጉዳይ አሻሚ አንቀጾች ላይ ሮጠው አሻሚ አንቀጾችን የሚያነሱ ሰዎች ምንድናቸው? የፊትና ፈላጊ ሰዎች ናቸው። ወደዱም ጠሉም፣ ኧረ እኔ ፊትና ፈልጌ አይደለም ቢልም ባይልም ፊትና ፈላጊ ነው። ለዚህ ማስረጃው አላህ ማለቱ ሁወ አለዚ አንዘለ ዐለይከ አልኪታብ እሱ ነው አላህ፣ እሱ ነው ያው ጌታ ማለት አላህ ማለት አንዘለ ዐለይከ አልኪታብ ኪታብን ባንተ ላይ አወረደ፣ ሚንሁ አያቱን ሙሕከማት ከሱ ከቁርአኑ አያተን ሙሕከማት አሉ ይላል። አያተን ሙሕከማት ማለት በቃ ግልጽ የሆነ መልእክታቸው፣ ወላ ቱሽሪኩ ቢሂ ሸይአ ግልጽ አይደለም እንዴ? ስገዱ የሚለው አቂሙ ሰላ ግልጽ አይደለም? እንደዚህ እንደዚህ ያሉ አሉ በጣም ሙሕከማት የሆኑ ሁና ኡሙል ኪታብ እነዚህ የኪታቡ ኡም ናቸው፣ ዋና ናቸው። ብዙ ጊዜ ምንድነው የሚበዛው ቁርአኑ ላይ ሙሕከም ነው፣ ግልጽ ነው። ወኡኸሩ ሌሎች አሉ፣ ሌሎች አንቀጾች አሉ ሙተሻቢሃት አሻሚ መልእክት ያላቸው። እነዚህን አሻሚ መልእክት ያላቸውን በተመለከተ ፈአማ አለዚነ ፊ ቁሉብሂም ዘይጉን ልቦናቸው ውስጥ ጥመት ያለባቸው ሰዎች አሉ። ይሄ ቁርአኑ ፈየተቢዑነ ይከታተላሉ። ተከታትሎ መፈለግ አንደኛ ባህሪያቸው ነው። ሁለተኛ ደግሞ መከተል ጭምር። ፈየተቢዑነ ይከታተላሉ ማ ተሻበሀ ሚንሁ ከቁርአኑ ምን የሆነውን ሙተሻቢህ ሆነው አሻሚ መልእክት ያለው እየፈለጉ ግልጽ የሆነ ጥርት ያለ እያለ አሻሚ መልእክት ፈልጎ ምን ሊያደርግ ነው ማለት ነው? ግልጽ የሆነውን ሊጥል ይፈልጋል። ወይም አሻሚ መልእክት ያለው ፈልጎ የራሱን ሐሳብ እንዲገጥመለትና የሱን ሐሳብ ሊያነግስና ኡመተል ኢስላምን አላ ገይር ጠሪቅ ነቢዩ ሰለላሁ ዐለይሂ ወሰለም ካሳዩት መንገድ ውጪ ሌላ መንገድ ላይ ይዟቸው ሊሄድ ይፈልጋል ማለት ነው። ስለዚህ ይህን ጥንቃቄ ማድረግ ያስፈልጋል። የመጀመሪያው ጉዳይ ምንድነው? ይኸው ሙተሻቢህ የሆኑ አንቀጾችን የሚያነሱ ሰዎች አህሉ ዘይግ ናቸው ነው። ፈአማ الذين في قلوبهم زيغ فيتبعون ما تشابه منه ለምን ابتغاء الفتنة ፊትናን ፈልገው ነው የሚለው አላህ። ወابتغاء تأويله መጨረሻውንም እናውቃለን በማለት ወይ ደግሞ ፍቺውን እናውቃለን በማለት ወማ ያዕለሙ ተእዊለሁ ኢለላህ፣ ፍቺውን ግን አላህ እንጂ አያውቅም። ወራሲኹነ ፊል ዒልም በዕልምም ዝልቅ ያሉ የሆኑ አዋቂዎች እንጂ አያውቁትም ይላል። ይህ ዝርዝር ነገር ይፈልጋል። በእርግጥ ለጊዜው እንደዚሁ ያዙት። ወቀድ ሰሐ ዐን ረሱሊላህ ከመልእክተኛው ዓለይሂ ሰላቱ ወሰላም ሰሒህ ሆኖ ተገኝቷል። አነሁ ቃል እሳቸው ማለታቸው ኢዛ ረአይቱም አለዚነ የተቢዑነ ማ ተሻበሀ ሚንሁ ኢዛ ረአይቱም ባያችሁ ጊዜ አለዚነ እነዛን የተቢዑነ የሚከተሉትን ማ ተሻበሀ ሚንሁ ከቁርአኑ ሙተሻቢህ የሆነውን አሻሚ አሻሚ እየፈለጉ የሚከታተሉ ሰዎችን ባያችሁ ጊዜ ፈኡላኢከ አለዚነ ሰመ አላህ እነዛ ናቸው አላህ የሰየማቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈሕዘሩሁም ስለዚህም ተጠንቀቋቸው። ይሄ ፈኡላኢከ አለዚነ ሰመ አላህ እነዛ ናቸው አላህ የሰየማቸው ምን ብሎ ቁርአን ላይ ምን ብሏል? ቅድም የቁርአን አንቀጹ ላይ አህሉ ዘይግ የጥመት ሰዎች ብሎ ይሄ ነው ስያሜያቸው። አህሉ ዘይግ ብሎ ፈአመ አለዚነ ፊ ቁሉቢሂም ዘይግ ስላለ አህሉ ዘይግ ናቸው ማለት ነው፣ የጥመት ሰዎች ናቸው። ለዚህ ነው ፈኡላኢከ አለዚነ ሰመ አላህ የሚለው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ ይሄ ቡኻሪ ሙስሊም ውስጥ የሚገኝ ሐዲስ ነው። ስለዚህ በመጀመሪያ ደረጃ ጥቅል የሆነ ነገር ማወቅ ያለብን አንድ ማስረጃ ብሎ አንድ ሰው ቆርሶ ሲያመጣ ምን አይነት ማስረጃ አመጣ? ይሄ ነገር ስለ ነገሩ በግልጽ እየተናገረ ያለ ነገር ነው ወይስ አሻሚ ነገር ነው እያመጣ ያለው ማለት መገንዘብ ያስፈልጋል። ለዛ ነው ብዙ አሁን አላዋቂዎች ላይ ምን ያደርጋሉ? አሻሚ መልእክት ያላቸውን አምጥተው ይጥሉባቸዋል። ከዛ እውነትም ይላሉ። እንግዲህ አያውቁትም አይደለም፣ እውነትም ውንብድብድ ይላሉ። ይሄ ምንን ካለመገንዘብ ነው? የባጢል ሰዎችን አካሄድ ካለ ማወቅ ካለመገንዘብ ነው እንጂ አሻሚ መልእክት ይዞ ሲመጣ ማወቅ ይቻል ነበር። ሚሳሉ ዛሊክ ምሳሌ ይላሉ። ኢዛ ቃለ ለከ ባዕዱ ልሙሽሪኪን ከሙሽሪኮች ውስጥ አንዱ ቢልህ፣ አሁን እንግዲህ ስለ ሽርክ በተመለከተ አላህ የተናገራቸው የቁርአን አንቀጾች በዝተው ቁርአኑ ሙሉ የሚያወራው ይላሉ ኢብኑ ቀይም ረሒመሁላህ ወይ ስለ ተውሂድ አላህን በብቸኝነት አምልኩ ነው፣ ወይ ሽርክ ተዉ ወላ ቱሽሪኩ ቢሂ ሸይአ በእሱ ላይ አንዳችንም ነገር አታጋሩም የሚለው፣ ወይ ደግሞ ስለ ጀነትና ስለ እሳት ያወራል። ጀነት ማለት የተውሂድ ሰዎች ሀገር ነው፣ እሳት ማለት የሽርክ ሰዎች ሀገር ነው። ወይ ደግሞ የተለያዩ አህካሞችን ሰላት ስገዱ፣ እንዲህ አድርጉ፣ እንዲህ አድርጉ፣ ይህንን ተጠንቀቁ ነው። እነዚህ ነገሮች ደግሞ ሙከሚላቱ ተውሂድ የተውሂድ ማሟያዎች ናቸው፣ የተውሂድ መገለጫዎች ናቸው። ታዲያ አጠቃላይ 30 ጁዝኡ ቁርአን ከሱረቱ ፋቲሓ አንስቶ እስከ ሱረቱ ናስ ያለው 114ቱም ሱራ ምዕራፍ ሁሉ የሚያወራው ስለ ተውሂድና ስለ ሽርክ መጥፎነትና አደገኝነት ሆኖ ሳለ አንድ ሰው መጥቶ አይ አለ፣ እኛ እኮ እነከሌን ትላልቆቹን ሷሊሖቹን ስንጣራ ስናመልክ እነዚህ የአላህ ወልጆች ስለሆኑ ነው። የአላህ ወልጆችን በተመለከተ ደግሞ አላህ እንዲህ ብሏል፣ ደሊል ማምጣቱ ነው። እንግዲህ ስለዛ ሁሉ 30 ጁዝእ ላይ አላህ Subhanahu Wa Ta'ala የሚያወራው ተውሂድና ሽርክን የሚያስጠነቅቀው ነገር ትቶ እሱ አሁን አንድ ነገር ታይቶታል ቁርአን ላይ አንድ ነገር መዞ ሊያመጣልን ሙተሻቢህ የሆነን ነገር ማለት ነው፣ አሻሚ የሆነን ነገር። ምንድነው ይሄ አሻሚ ነገር? አውሊያዎቹን በተመለከተ ደሊል አለኝ አለ። ስለሌላው እንኳ ብዙም አያስኬደኝም፣ ግን አውሊያዎቹን በተመለከተ ደሊል አለኝ። እሺ ደሊልህን አምጣ። ምን ይላል አለ አላህ ፊ ሱረት ዩኑስ 62ኛ የቁርአን አንቀጽ ላይ አላ ኢነ አውሊያ አላህ ንቁ የአላህ ወዳጆች ላ ኸውፉን ዐለይሂም እነሱ ላይ ፍራቻ የለባቸውም፣ ወላ ሁም የሕዘኑን እነሱ አያዝኑም። የአላህ ወልጆች የአላህ ወዳጆች እነሱ ፍራቻ የለባቸውም አያዝኑም የሚለው ነው። አያችሁ አይደል? ምን ማምጣቱ ነው? አሁን ደሊል ማምጣቱ ነው።
ለምን አውሊያዎቹን ማምለክ እንደሚበቃ ማለት አምልኮ የሚለው አለ፣ ጥሯቸው አለ፣ ለምኗቸው አለ፣ የለውም። ግን አውሊያዎቹ ኸውፍ የለባቸውም፣ አይፈሩ፣ አያዝኑም ከተባለ ለምን አንለምናቸው? ለምን አንለምናቸው የሚለውን እሱ ነው የሚጨምረው ማለት ነው። ከዚህ በኋላ ያለው እንዲህ አለ እንግዲህ ሹብሃ አላቸው። አንዳንድ ይጠቅመናል ብለው ያሉት ቦታ ላይ ወአነ ሸፋዓተ ሐቁን ሸፋዓ ሐቅ ነው ይላል። አሁንም ከሹብሃዎቻቸው ውስጥ እየጠቀሰልን ነው። ሸፋዓ ሐቅ ነው ይላል። ሸፋዓ ሐቅ ነው አይደል? ሐቅ ነው። ለምሳሌ አንቢያዎቹ የቅያማ ቀን ሸፋዓ ያደርጋሉ፣ ያማልዳሉ። ያማልዳሉ ሲባል እንደ ካፊሮቹ ምናምን ማለት አይደለም። አላህን ስብሓነሁ ወተዓላ እከሌን ማሩ ብለው ዱዓ ያደርጉለታል ማለት ይሄ ነው አማለዱ ማለት፣ ሸፋዓ ያደርጋሉ ማለት ይሄ ነው። እነ ሸፋዓተ ሐቁን ሸፋዓ ሐቅ ነው። ወአነ ልአንቢያአ አንቢያዎቹ ለሁም ጃሁን ዐንደ አላህ አላህ ዘንድ ደረጃ አላቸው ይልሃል። ሸፋዓ ሐቅ ነው አደል ይላል። አዎ ነው አይደል መልሱ። ከዛ ምን ሊያመጣ ነው? ከዚሁ ከሸፋዓ ጋር ተያይዞ ሌላ ባጢል ይዞ ሊመጣ። አሁንም ምንን ጥያቄ ይጠይቃል? ለምሳሌ አንቢያዎቹ ግን ደረጃ የላቸውም ይላል። ደረጃማ እንዴት የላቸውም? ሙእሚኖች ራሳቸው በኢማናቸውና በአላህ ፍራቻ ደረጃ አላቸው አይደለም? እንኳን አንቢያዎች። ይህንን ብለህ ነው የምትመልሰው። የዚህ ጊዜ አሃ ታዲያ ደረጃ ካላቸው ብሎ መራመዱ አይቀርም። አሁንም ይሄም ሹብሃ ነው ይመጣል ወደ አው ዘከረ ከላመ ሊነቢይ ሰለላሁ ዐለይሂ ወሰለም ወይ የነቢዩን የሆነ ንግግር ይጠቅሳል። የስተዲሉ ቢሂ ዐላ ሸይእን ሚን ባጢሊሂ ከባጢሉ በሆነ ነገር ላይ ማስረጃ ያመጣዋል ያንን የነቢዩን ንግግር ማለት ነው። ወአንተ አንተ የዚህ ጊዜ ላ ተፍሀሙ ማዕና ልከላም አለዚ ዘከረ የጠቀሰውን ንግግር ማዕና ላትገነዘብ ትችላለህ። የጠቀሰውን ንግግር ትርጉሙ ላይገባህ ይችላል። ፈጃዊብሁ ቢቀውሊክ የመጀመሪያ መልስህ ሊሆን የሚገባው ይህ ነው ይላሉ ሸኹ። ምን ኢነ አላህ ዘከረ ፊ ኪታቢሂ አላሁ ስብሓነሁ ወተዓላ ቁርአኑ ላይ ተናግሯል ነግሮናል። አነ አለዚነ ፊ ቁሉብሂም ዘይግ ልቦናቸው ውስጥ ጥመት ያለባቸው ሰዎች የትሩኩነ አልሙሕከመ ግልጽ የሆነን ትተው ወዴት ይሄዳሉ? ወየተቢዑነ አልሙተሻቢህ አሻሚን ያነሳሉ፣ አሻሚን ይከተላሉ የሚልን አላህ ነግሮናል በለው። ወማ ዘከርቱሁ ለክ እኔ የጠቀስኩልህም ሚን አን አላህ ተዓላ አላሁ ስብሓነሁ ወተዓላ መሆኑን በተመለከተ ዘከረ አነ ልሙሽሪኪነ ዩቂሩነ ቢሩቡብያ ሙሽሪኮች በሩቡብያ የሚያረጋግጡ መሆናቸውን ወአነ ኩፍረሁም ክህደታቸው የሙሽሪኮቹ የድሮዎቹ በነቢዩ ዘመን የነበሩት ሙሽሪኮች ኩፍራቸው ቢተዓሉቅህም ዐለ አልመላኢከቲ ወልአንቢያኢ ወልአውልያ መዐ ቀውሊህም ሃኡላኢ ሹፈዓኡና ዐንደ አላህ። የእነሱ መክፈር ምን መሆኑን ንገረው ነው። የእነሱ መክፈር አንቢያዎቹ ላይ በመንጠልጠላቸው መሆኑን ንገረው። አንቢያዎቹ ላይ በመንጠልጠላቸው፣ መላኢኮቹ ላይ በመንጠልጠላቸው፣ የአላህ ወዳጆች ናቸው ሳሊሖች ናቸው ብለው ያሏቸው ሰዎች ላይ በመንጠልጠላቸው ነው። መዐ ቀውሊህም ከማለታቸው ጋር ምን ሃኡላኢ ሹፈዓኡና ዐንደ አላህ እነዚህ ከአላህ ዘንድ ያማልዱናል፣ ከአላህ ዘንድ ያስታርቁናል ብለው እያሉ መላኢኮቹ፣ አንቢያዎቹ፣ አውሊያዎቹ ላይ ሽርክ በመፈጸማቸው ዒባዳን ለነሱ በማጋራታቸው በዚህ ሰበብ ነው አላህ ስብሓነሁ ወተዓላ ያከፈራቸው በለው። ሃዛ ይህ አምሩ ሙሕከሙን በይን፣ ይህ ደግሞ ሙሕከም ነው፣ ቁርአን ላይ በጣም በግልጽ የተነገረ ነው። በይን በጣም ግልጽ የሆነ ነው።
ላ የቅዲሩ አሐዱን አን ዩገይረ ማዕናህ፣ ማንም ማዕናውን ወደ ሌላ ማንሻፈፍና መተርጎም የማይችለው ነገር ነው። የመካ ሙሽሪኮችን በተመለከተ ብዙ የቁርአን አንቀጾችን ጠቅሰናል። እኛም ያልጠቀስናቸው የምታገኟቸው ብዙ ይኖራል። ፈጣሪ ማን ነው ተብለው ሲጠየቁ አላህ ነው እንደሚሉ፣ የሚረዝቅህ ማን ነው አላህ ነው እንደሚሉ፣ የተለያየ የሆነ ሩቡብያ ላይ በአላህ ጌትነት በአላህ ፈጣሪነት ዙሪያ የሚጠየቁትን አላህ ነው ብለው እንደሚያረጋግጡ ይህ ችግር እንዳልሆነ ከሰሓቦቹ ከነቢዩ ጋር ያጋጫቸው ያለያያቸው ይሄ ግልጽ ነው። የእነሱ ክህደታቸው ኩፍራቸው በምን ሰበብ ነው? አንቢያዎቹን፣ አውሊያዎቹን፣ መላኢኮቹን ሃኡላኢ ሹፈዓኡና ዐንደላህ፣ እነዚህ ከአላህ ዘንድ አማላጆቻችን ናቸው፣ ከአላህ ዘንድ ያስታርቁናል፣ ያሸማግሉናል ብለው ዒባዳን ለነሱ በመስራታቸው ነው። ይሄ ደግሞ ግልጽ ነው። አንተ የምታመጣውስ ምንድነው? ሙተሻቢህ ነው። ሙተሻቢህን በተመለከተ ይሄው ቁርአኑ እንዲህ ይላል ብለህ ትነግረዋለህ ማለት ነው። ወማ ዘከርተ ሊ አንተ የጠቀስክልኝ አዩሃል ሙሽሪኩ አንተ ሙሽሪክ ሚነል ቁርአኒ ከቁርአንም ይሁን አው ከላሚ ነቢይ ሰለላሁ ዐለይሂ ወሰለም ወይ ከነቢዩ ሰለላሁ ዐለይሂ ወሰለም ላ አዕሪፉ ማዕና ማታ ከሆነ ማዕናው ምን ትለዋለህ? ማዕናው አላውቀውም። ወላኪን ነገር ግን አቅጣዑ እቆርጣለሁኝ ማለት ቁርጥ አድርጌ እነግርሃለሁ አነ ከላም አላህ ላ የተናቀድ የአላህ ንግግር አይጋጭም እርስ በራሱ። ያኛው ሙሕከም ነው፣ ይሄ ሙተሻቢህ ነው። ስለዚህ ሌላ መልእክት እንዳለው እርግጠኛ ነኝ። ወአነ ከላም ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ላ ዩኻሊፉ ከላም አላህ የአላህን ንግግር አይጋጭም ትላለህ። ሐዲስ ከሆነ ያመጣው ማለት ነው። ይሄ ወሃዛ ይህ ጀዋቡን መልስ ነው፣ ጀይዱን በጣም ጥሩ የሆነ ሰዲዱን ቀጥ ያለ የሆነ ወላኪን ነገር ግን ላ የፍሀሙሁ ኢላ መን ወፈቀሁ ላህ አላህ የወፈቀው ሰው እንጂ አይገነዘበውም። ፈላ ተስተሂም ቢህ ይህንን መልስ እንደ ቀላል እንዳታየው። ፈኢነሁ ከማ ቃለ ተዓላ ይህ እኮ አላህ እንዳለው ወማ ዩለቃሃ ኢላ አለዚነ ሰበሩ ወማ ዩለቃሃ ኢላ ዙ ሐዝን ዐዚም። ወማ ዩለቃሃ አይገጠምም ይሄን ነገር ኢላ አለዚነ ሰበሩ ትዕግስት ያደረጉ እንጂ ወማ ዩለቃሃ አይገጠመውም አይሰጠውም ኢላ ዙ ሐዝን ዐዚም የትልቅ ዕጣ ፈንታ ባልተቤት እንጂ። እንግዲህ የመጀመሪያው ጉዳይ ይህን ይመስላል ማለት ነው። ብዙ ሹብሃዎችን ያነሳሉ የሽርክ ሰዎች። አንድ ጊዜ አንድ ጃሂል የሆነ ዓምይ የሆነ የተውሂድ ሰው ነው፣ ላኢላሃ ኢለላህን በትክክል ተረድቶ አላህን በብቸኝነት የሚያመልክ ነው። ሽርክ ምናምን ይሄ ዝባዝንክ የማያውቅ ሰው እና አረብ ነው። ከሙሽሪኮች ውስጥ አንዱ ያገኘውና እኛ እኮ የምናመልካቸው አሉ አምዋት አይደሉም፣ እናንተ እንደምትሉት ሙታን ትለምናላችሁ ነው እንጂ እያላችሁን እንደው ትሰድቡናላችሁ እንጂ እኛ ሙታን አይደለም፣ አሕያ ናቸው። አላህ ምን እያለ ስለሆነ ቁርአን ላይ ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢልላሂ አምዋታ በአላህ መንገድ የሞቱትን ሙታን ብለህ አታስባቸው ይላል። በአላህ መንገድ ጂሃድ ላይ የሞቱትን ሙታን ብለህ አታስባቸው። በል አሕያኡን ዐንደ ረቢሂም ዩርዘቁን፣ በል ይልቁኑ አሕያኡን ሕያው ናቸው፣ ዐንደ ረቢሂም ዩርዘቁን ከጌታቸው ዘንድ ሲሳይ እየተሰጣቸው ነው ይላል። የዚህ ጊዜ ቀበል አደረገና ምን አለው? ቁርአኑን ድገምልኛል። እሱ እንግዲህ አረብ ነው ይገባዋል አይደለም እንዴ? ድገምልኝ። እሱ እንግዲህ ተምሬያለሁ ብሎ ሊያጭበረብረው ነው። ይሄኛው ጃሂል ነው፣ የተውሂድ ሰው ነው። ድገምልኝ ሲለው በል አሕያኡን ዐንደ ረቢሂም ዩርዘቁን ጌታቸው ዘንድ ሲሳይን እያገኙ ነው።
በቃ እንደዚህ ነው የሚለው አሉ። አዎ ታዲያ የርዝቁን ያለ እኮ ነው የሚመስለው ያንተ ንግግር። ይረዝቃሉ ያለ እኮ ነው የሚመስለው። ይረዘቃሉ ሳይሆን ቁርአኑ እያለ ያለው ምንድን ነው? ከጌታቸው ዘንድ ይረዘቃሉ እያለ ነው አይደል? ስለዚህ እነሱን እየረዘቃቸው ያለ ምን አለ ማለት ነው? ጌታ አለ ማለት ነው። እሱን እኮ ነው የምልህ እኔ ያለ እሱን ነው እኮ እንለምን እንጣራ ነው። ና አልሙሂም ለዛ ነው ምን ያለው እዛ ትላንት የቀራነው ቦታ ላይ ወኢነ العامية من الموحدين يغلب ألفا من علماء هؤلاء المشركين። ከነዚህ ከሙሽሪኮቹ ዑለማዎች ከሺዎቹ አንድ ጃሂል ተውሂድ የገባው ሰው ይሻለዋል ይላል። እውነት ነው። እነሱ አውቀናል ብለው ከሽርክ ሲርመጠመጡ እንደው ቁርአን የቀሩ እንኳን መትነል ቁርአን ያነበቡ አይመስልም። ፋቲሓ የደረሳቸው አይመስልም። ኢያከ ነዕቡዱ ወኢያከ ነስተዒን እያለ ይሄ ሁሉ ሽርክ ሲሰራ ማለት አዑዙ ቢላህ። ይህን እኮ አላሁ አክበር ካለ በኋላ ምን ብሎ ነው ዱዓኡል እስትፍታህ የሚያደርገው? ወጃህቱ ወጅሂ ሊለዚ ፈጠረ السماوات والأرض حنيفا مسلما وما أنا من المشركين። ፊቴን አዞርኩኝ ሰማያትና ምድርን ለፈጠረ ለሆነ ጌታ ሐኒፍ ስሆን ከሽርክ መንገድ ተዘንብዬ ሙስሊመን ሙስሊም ሆኜ ለአላህ ታዛዥ ሆኜ ወማ አነ ሚነል ሙሽሪኪን እኔ ከሚያጋሩበት አይደለሁም። ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአና አወል። ይሄንን የሚለው ይሄን አጃኢብ ነው ወላሂ። ሰው ይህንን አላህ እንደው የተውሂድን ኒዕማ ካልሰጠው የተውሂድ ኒዕማ የሌለው ሰው ምንም አይነት ኒዕማ አላገኘም። ምንም አይነት ኒዕማ አላገኘም። ህይወቱን በአጠቃላይ ተምሯል ቢባል መማሩ ያው ተምር ያለው መስሎት አውቅ ያለው መስሎት ይሳሳትበታል እንጂ ጭራሽ አይቀናበትም፣ አይመራበትም። ጥመት ነው የሚሆነው። ለምን የትኛውም እውቀት የተውሂድ እውቀት ከሌለው ቁርአናዎችን አላህ ስለ ተውሂድ የተናገራቸውን ያላስተዋልንበት ከሆነ መኮፈስ ብቻ ነው የሚሆነው። ከዛ ምን እንዳለው ይሆናል። ትላንት ከትላንት ወዲያ ምንድነው አንድ የቁርአን አንቀጽ አሳልፈናል በዚህ ኪታብ ላይ። ረሱሎቹ በመጧቸው ጊዜ ምንድነው ያለው? ፈሪሑ ቢማ ዐንደሁም ሚነል ዒልም፣ እነሱ ዘንድ ባለው እውቀት ተደሰቱ አላለም። ይህ ማለት ነው አውቄያለሁ ብሎ ሰውየው ራሱን ኮፍሷል። አያውቅም። ከነጥቦች ሁላ ትልቅ የሆነውን ግዙፍ የሆነውን ፍሬያማ የሆነውን እሱን አለማወቅ ትልቅ የሆነ ችግር የሚከስተውን ነገር አላወቅም። አውቄያለሁ ብሎ እሱ በቃ ራሱን ካወቁት ጋር ቆጥሯል። እና ትልቅ አደጋ ያመጣል ማለት ነው እንዲህ ያለው ነገርና ጥንቃቄ ይሻል። ይሄን ይመስላል የባጥል ሰዎች። በተለይ ስለ ሙሽሪኮች ስናነሳ ቀብር አምላኪዎች ወልይ እያሉ ከአላህ ውጭ ያሉ ሰዎችን መክሉቃት የሚያመልኩ ሰዎች፣ መላኢካ የሚያመልኩ ሰዎች፣ ነብይ የሚያመልኩ ሰዎች፣ ቀብር የሚያመልኩ፣ ቀን ቆጣሪ ቀን የሚያመልኩ ምንም ይቀራቸዋል። እነዚህ ሰዎች የሚያመጧቸው ሹብሃዎች አሉ፣ ውዥንብሮች አሉ። እነዛን ውዥንብሮች በጥቅሉ መልኩ ምን መልስ ነው የሚሰጠው? አላሁ ስብሓነሁ ወተዓላ ሙሕከም በሆኑ የቁርአን አንቀጾች ሽርክን ከልክሏል። እሱም በብቸኝነት እንድናመልከው ደንግጓል። አንተ ያመጣው ይሄ ንግግር ምናልባት ማታውቀው ከሆነ ትርጉሙን አላውቀውም፣ ነገር ግን ልቆርጥልህና ልነግርህ የምችለው ነገር አነ ከላም አላህ ላ የተናቀብ፣ የአላህ ንግግር አይጋጭም።
ይሄ አንተ ያመጣኸው አሻሚ መልእክት ነው ሊሆን የሚችለው። ስለዚህ ከዚህ ግልጽ ከሆነው ሽርክን ከከለከለው የቁርአን አንቀጽ ጋር እንደማይጋጭ ነው። ይህንን ነው የምትመልሰው ማለት ነው። በጥቅሉ ይህንን ትመልሳለህ። አማ አልጀዋቡ ሙፈሰል ወደ ትንተና መልስ ስንገባ ይላል ፈኢነ አዕዳእ አላህ የአላህ ጠላቶች ለሁም ለነሱ ኢዕቲራዳቱን ከቲራ ብዙ የሆኑ ነቀፌታዎች አሏቸው። ዐላ ዲን ሩሱል የሩሱሎቹ ዲን ላይ የሱዱነ ቢሃ ናስ ዐንሁ ሰዎችን ከሱ ከዚህ ከሩሱሎቹ ዲን ከተውሂድ ላይ የሚመልሱበት የሚያጠሙበት ብዙ የሆኑ ኢዕቲራዳቶች ነቀፌታዎች አሏቸው። ሚንሃ ከዛ ውስጥ አዕዳእ ተውሂድ ሆነው ሳሉ የተውሂድ ጠላት ሆነው ሳሉ ምን ይላሉ? ቀውሉሁም ነሕኑ ላ ኑሽሪኩ ቢላህ እኛ ሽርክ አልፈጸምንም፣ በአላህ አላጋራንም። በል ይልቁኑ ነሽሀዱ አነሁ ላ የኽሉቅ እኛ እንመሰክራለን እንደማይኸልቅ እንደማይፈጥር፣ ወላ የርዙቅ ሲሳይ እንደማይሰጥ፣ ወላ የንፈዕ እንደማይጠቅም፣ ወላ የዱር እንደማይጎዳ ኢለላሁ ወሕደሁ ላ ሸሪከ ለህ አላህ እንጂ። ወአነ ሙሐመደን ሰለላሁ ዐለይሂ ወሰለም ነቢ ሙሐመድም ዐለይሂ ሰላቱ ወሰላም ላ የምሊኩ ሊነፍሲሂ ነፍዓ ለራሳቸው ጥቅምን ማስገኘት እንደማይችሉ፣ ወላ ደራ ጉዳትንም እንደዚሁ መመለስ እንደማይችሉ ወይም በተቃራኒው ላይ ጉዳት ማድረስ እንደማይችሉ፣ ፈድለን ይቅርና ዐን ዓብድልቃዲር አው ገይሪሂ እንኳን ዓብድልቃድር ጀይላኒ ቀርቶ እንኳን አይደለም ሼክ ሁሴን ቀርቶ እንኳን አይደለም ሌላው ቀርቶ ነቢ መሐመድ እንኳ ጥቅምን ማስገኘት እንደማይችሉ ጉዳትን ማድረስ እንደማይችሉ እናውቃለን። ወላኪን ነገር ግን ይላሉ ሹብሃዋ እዚህ ጋር ነው። ናም እንግዲህ ይህ የተለያየ የሆነ ሽርክ የሚፈጽም ሰው የመጀመሪያ ጥያቄውን አይተናል። እናም በጥቅል መልስ ሼኹ እንዴት ጥቅል መልስ እንደሚሰጥ አስረድተዋል። ከዛ ጀዋብ ሙፈሰል ላይ ያለውን ደግሞ እያሳዩን ነው። ጀዋብ ሙፈሰል ላይ መጀመሪያ ሲገቡ እንደ መግቢያ ምን አሉ? አዕዳኡላህ አሉ፣ የአላህ ጠላቶች ማለትም የአላህ ዲን ጠላቶች፣ የአላህን ዲን ትክክለኛውን የአላህን ዲን የማይቀበሉ ለሱ እንቅፋት ለመሆን ራሳቸውን የሚያዘጋጁ لهم اعتراضات كثيرة ብዙ የሆኑ ነቀፌታዎች አሏቸው። على دين الرسل በሩሱሎቹ ዲን ላይ يصدون بها الناس عنه ሰዎችን ከዲን የሚከለክሉበት ከዲን የሚመልሱበት ብሎ ነበር። እናም ከዛ ውስጥ ሹብሃው ምንድነው የተናገሩት እዚህ ጋር አሁን እኛ ሽርክ አንፈጽምም። ቁቡርይ እኮ ነው፣ ቀብር እያመለከ ምን ይላል? እኛ ሽርክ አንፈጽምም። ኧረ እንደውም ኻሊቅ ከአላህ ውጪ እንደሌለ እንመሰክራለን። ይሄ ሁሉ እንግዲህ ወደፊትም እንደምናየው ቀደምም እንዳሳለፍ ነው ከዚህ ቀደም ይሄ ሁሉ ሩቡብያ ነው አሁን የሚጠቅሰው ያጸደቀውን ማለት ነው። ኩፋሩ ቁረይሽ ሁላ ያመኑበትን ርዕስ ልክ እንደ ቁም ነገር አድርጎ እሱ ይጠቅሳል ማለት ነው። እንደማይኸልቅ፣ እንደማይረዝቅ፣ እንደማይጠቅም፣ እንደማይጎዳ ከአላህ ውጪ እናውቃለን። ይህንን እናውቃለን፣ እንቀበላለን። ሙሐመድ ሰለላሁ ዐለይሂ ወሰለም ራሱ ጥቅም እንደማይሰጡ እኛን ልክ ጌታ እንደሚጠቅመው አይነት ማለት ጥቅም እንደማይሰጡ ሲባል ሌላ ቦታ እንዳትሄዱ። እንዴት ያስተማሩት ትምህርት ጥቅም የለውም ማለት ነው? እንደዚህ የለም እንደዚህ ብለህ ሌላ ጣቢያ እንዳቀላቀሉ። ላ የምሊኩ ሊነፍሲሂ ነፍዐን ወላ ደራን ጥቅምን ጌታ ፈጣሪ የሚሰጠውን አይነት ጥቅም ማለት ነው። አላህ ደግሞ ሰዎች ላይ የሚያመጣውን አይነት ጉዳት እሳቸው ማምጣት አቅም እንደሌላቸው ይሄን እናውቃለን። ግን አለ ወላኪን አና ሙዝኒብ ይላል። እንግዲህ ሹብሐው ይሄ ነው። እኔ ወንጀለኛ ነኝ። ወሳሊሑነ ለሁም ጃሁን ዐንደላህ፣ ሷሊሖቹ ደግሞ እነ ሼኽ እከሌ እነ ሼኽ እነ ሰይድ እነ እንትና እነ እንትና ለሁም ጃሁን ዐንደላህ፣ አላህ ዘንዳ ጃህ አላቸው፣ አላህ ዘንዳ ቦታ አላቸው፣ ክብር አላቸው። ወአጥሉቡ ሚነላሂ ቢሂም፣ ወአጥሉቡ ሚነላህ ከአላህ እፈልጋለሁ፣ ሚነላህ ቢሂም በእነሱ። እናንተ እንግዲህ ቀብራቸው ጋር ሄዱ ምን ሊል ነው? አዳርሱኝ ወደ አላህ እንደው በእናንተ ይሁንበትና ምናምን ማለት ነው። ፈጃዊብሁ መልስ ሰጠው ለዚህ ሰው ቢማ ተቀደመ ከዚህ በፊት ባለፈልህ ከዚህ በፊት ባስተማርኩት ይላሉ። ከዚህ በፊት የመካ ሙሽሪኮች ምን መሆኑን አስተምረውናል። ወሁወ እሱም እዛ አመጣ አነ አለዚነ ቃተለሁም ረሱሉላህ የአላህ መልእክተኛ የተጋደሏቸው ኩፋሮች ሙቂሩነ ቢማ ዘከርተ አንተ በጠቀስከው አረጋጋጮች ናቸው ነው። እሱ ምንድነው? አላህ ኻሊቅ ነው፣ አላህ ራዚቅ ነው፣ አላህ ሙሕዪ ነው፣ ሙሚት ነው። አላህ የሚጠቅም የሚጎዳ እሱ ነው። ማን ካደ ይሄንን? ከመካ ሙሽሪኮች የካደ ሰምተሃል ወይ? ይህንን በለው ነው። ሙቂሩነ ቢማ ዘከርት አንተ በጠቀስከው አረጋጋጭ ነበሩ ነው። ወሙቂሩን አሁንም አረጋጋጭ ነበሩ ቢአና አውታነሁም ላ ቱደቢሩ ሸይአ የነሱ የሚያመልኳቸው የሆኑት አማልክቶቻቸው ከአላህ ውጭ የሚያመልኩት ላ ቱደቢሩ ሸይአን ምንንም እንደማያስተናብሩ፣ ይህንን ምንንም እንደማያስተናብሩ ቁጥጥር በአላህ እጅ እንዳለ ሁሉም ማድረግ የሚችለው አላህ እንደሆነ ይህን ያውቁ ነበረ መካ ኩፋሮች ሳይቀሩ። ኢነማ አራዱ ልጃሃ ወሸፋዓ አሁን አንተ እያልክ እንዳለኸው ቢጤ እነሱ ምንድነው የፈለጉት? ጃህና ሸፋዓቸውን ነው። የተለያዩ አካላትን ሲያመልኩ ሲጣሩ የፈለጉት ጃሃቸውን ነው፣ ደረጃቸውን ነው፣ ሸፋዓቸውን ነው፣ ምልጃቸውን ነው። እና ወቅረአ ዐለይሂ ማ ዘከረ ላሁ ፊ ኪታቢሂ ወወድሐሁ አው ወወደሐሁ ወቅረአ ዐለይሂ ማ ዘከረ ላሁ ፊ ኪታቢሂ ወወደሐሁ ሁለቱም ያስኬዳል። ወወደሐሁ የሚለው የተሻለ ነው። ወቅረአ ዐለይህ እሱ ላይ አንብብለት ማ ዘከረ ላሁ አላህ የጠቀሰውን ፊ ኪታቢሂ ቁርአኑ ላይ ምን የሚለውን የመሰለ ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ከአላህ ውጭ ያሉ የማይጠቅማቸውን የማይጎዳቸውን ሲያመልኩ ምን እንደሚሉ ሁላ ሃኡላኢ ሹፈዓኡና ዐንደላህ እነዚህ ከአላህ ዘንድ አማላጆቻችን ናቸው ብለው ነው የሚሉት። ይህን ቁርአን ላይ ነው የተናገረው አላህ። ይህንን ቅራለት የያዘው ጂኒ እንዲለቀው። ፈኢን ቃለ ሃኡላኢ ካለ እነዚህማ አልአያት እነዚህ አያቶች ሃኡላኢ አልአያት ነዘለት ፊ መን ያዕቡዱ አልአስናም ይህማ ጣዖት አምላኪ ላይ ነው የመጣው። ከይፈ ተጅዐሉነ الصالሒነ ሚስለ አልአስናም ሷሊሖቹን ልክ እንደ ጣዖት እንዴት ይደረጋሉ የሚል አባባል ካመጣ አም ወይም ከይፈ ተጅዐሉነ አልአንቢያአ አስናማ እኔ አሁን ነብዩን ነው የጠራሁት እና አንቢያዎቹን እንዴት እንደ ጣዖት ታረጋቸዋለህ ብሎ የሚል ጥያቄ ካመጣ ፈጃዊብሁ መልስ ስጠው ቢማ ተቀደም ከዚህ በፊት ባሳለፍ ነው። እሱ ምንድነው? ከሚያመልኳቸው ሰዎች ውስጥ ማን ነው ጣዖት ብቻ ያለህ? መላኢካዎች ነበሩ፣ ነብዮች ነበሩ፣ ሷሊሖች ነበሩ። ለዚህ ማስረጃው ደግሞ ቁርአን ቅራለት። ይኸው ፊ ሱረት ያሲን። አንዳንድ ሙሽሪኮች እንግዲህ በየቀብሩ የሚቀሩት ነው ይሄ ባልታዘዙበት ቦታ ሁሉ ማለት ነው። ለምን አላዩትም? አላህ እንዲህ እያለ ነው ስለ ሐቢቡ ነጃር ሲናገር ወማ ሊየ ላ አዕቡዱ አለዚ ፈጠረኒ ወማ ሊየ ለኔ ምን ሰብቶልኛል ይላል ሐቢቡ ነጃር እየገደሉት ማለት ነው በተውሂድ ምክንያት። ሱረቱ ያሲን ላይ ነው ቂሷ ያለው። በተውሂድ ምክንያት የሞተ ሰው ነው። እንዲህ እያለ ነው ዳዕዋ የሚያደርገው ሰዎችም ማለት ነው። ወማ ሊየ ለኔ ምን ሰብቶልኛል፣ ላ አዕቡዱ አለዚ ፈጠረኒ የፈጠረኝን ጌታ የማላመልክበት ምን ሰብቶልኛል፣ ወኢለይህ ቱርጀዑን ወደ እሱ ብቻ ነው የምትመለሱት። ስለዚህም ጌታቸው የሆነ አላህን በብቸኝነት አምልኩ ይላቸዋል እየሞተ ማለት ነው። አአተኺዙ ሚን ዱኒሂ አሊሃ ከሱ ውጪ ሌላ አማልክትን ነው እንደሚይዘው። إن يردني الرحمن بضر ጌታ አላህ አራሕማን በጉዳት ቢፈልገኝ لا تغن عني شفاعتهم شيئا የእነሱ ምልጃቸው እኔን አያስጥለኝም። የተለያዩ አሊሃዎች የእነሱ ምልጃቸው እኔን አያስጥለኝም። ይህንን አንብበለት ነው አላሁ ስብሓነሁ ወተዓላ ወለቀድ ጂእቱሙና ፉራዳ። ሌላም የቁርአን አንቀጽ ላይ ሷሊሖቹን ነብዮቹን ስለሚያመልኩ ሲናገር በተናጠል መታችኋል ይላል። የቅያማውን ቀን በተመለከተ ከማ ኸለቅናኩም አወለ መራ፣ ይህ የቅያማ ቀን አላህ የሚናገረው ነው። ያው የቅያማ ቀን እንደሚናገረው እዚሁ ዛሬ በቁርአን ስለነገረን ነው። ከማ ኸለቅናኩም አወለ መራ መጀመሪያ እንደፈጠርናችሁ ዛሬ መታችኋል ብቻችሁን። ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም ከኋላ ያስከተልናችሁንም ነገር ዱንያ ጓዙ ምኑ ትታችሁት መታችኋል። ወማ ነራ ማዕኩም ሹፈዓአኩም አለዚነ ዘዐምቱም አነሁም ፊኩም ሹረካ እናንተ ለአላህ ስብሓነሁ ወተዓላ ሹረካ ያደረጋችኋቸውን የተለያዩ ሹፋዓዎቻችሁን ያማልዱናል ብላችሁ ያላችሁትን አናያቸውም ምሳ የት ገቡ ይላቸዋል አላህ። አልጠቀመህም፣ የታል ያማልደኛል ብለህ ስታመልክ ነበር። ለቀድ ተቀጠዐ በይነኩም ይልቁኑ ዛሬ በመካከላችሁ ከባድ መቆራረጥ ነው የተቆራረጣችሁት። ወደለ ዐንኩም ማ ኩንቱም ተዝዑሙን ስትሉ የነበረ ሁሉ ከእናንተ ላይ ጠፍቷል ይባላሉ ይላል። ስለዚህ እነዚህ የቁርአን አንቀጾች አሉ። ተወው። አላህ ስብሓነሁ ወተዓላ ዒሳን ያመለኩትን አላከፈረም? ለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወ አልመሲሑ እብኑ መርየም ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ። እነዚህ ሁሉ ከፍረዋል። ማንን እያመለኩ? ዒሳን፣ እናቱን መርየምን። አአንተ ቁልተ ሊናስ አንተ ነህን ለሰዎች ያልከው ኢተኺዙኒ ወኡሚየ እኔንና እናቴን ያዙኝ ኢላሃይን ሚን ዱኒላህ ከአላህ ውጪ ሁለት አምላኮች አድርገህ ያዙን ብለህ ያልከው አንተ ነህ ወይ ብሎ አላህ ሲያፋጠው ዒሳን ሌላው ይቀራል እንዴ ታዲያ? ዒሳ እየተጠየቀ እሱ ባልሰራው ሊያውም እነሱ ላይ ሑጃ እንዲሆን እነሱ ላይ ያመለኩት ላይ አላህ እኮ ያላጠፋውን የሚጠይቀው ያጠፋው ምን ያክል እጁን ነክሶ የሚጨርስበት ከባድ አደጋ ላይ እንደወደቀ ለማሳየት ነው። አንድ ህፃን ገና በህፃንነቷ ሴት ስለሆነች ተብላ በጃሂልያ ጉድጓድ ተቆፍሮላት ትቀበራለች አይደል? ይህንን በተመለከተ አላህ ወኢዘል መውኡደቱ ሱኢለት ያቺ ገና በጨቅላ እድሜዋ ምንም በማታቅበት የተቀበረችው ሴት ልጅ በተጠየቀች ጊዜ ቢአይ ዘንብን ቁቲለት በየትኛው ወንጀሏ እንደተገደለች እስቲ ተናገሪ ይላታል አላህ። በምን ወንጀልሽ ነው ግን የቀበሩሽ? ምን ማለት ነው ይሄ? እሷ አጥፍታ ነው? ለማን ነው ይሄ ወቀሳ? ለቀበሩት ሰዎች ነው። ለቀበሩት ሰዎች ይሄው ብቻ የአላህ እሷን መጠየቅ ብቻ አንድ ሰው እንደተበደለ እናውቃለን። እንኳን አላህ ይቅርና እኛም እስቲ አሁን እንደው በአካባቢያችን በጣም አንድ ፋዲል የሆነ ሰው ነው፣ ጥሩ ሰው ነው፣ ሰው ላይ የማይደርስ ሰው ነው። ይሄን ሰው ሰዎች በጣም አድርገው ሲያጠቁት አዛ ሲያደርጉት ተመለከተ። ከዛ በኋላ ተውናቸውና ያጠቁትን እሱን ጠርተነው ምን አደረግካቸው? ቆይ ማለት ምን ማለት ነው? ለነዛ ሰዎች ውዳሴ ነው። ልክ እንደዚህ ነው። ምን ያህል ለነዛ ሰዎች ኩነና መሆኑ ምን ያህል ራሱን የቻለ ቅጣት ነው ይሄ ይታወቃልና። ለዚህ ነው አላህ Subhanahu Wa Ta'ala አንቢያዎችን፣ ሩሱሎችን፣ አውሊያዎችን በተመለከተ የሚመለኩትን እነዚህን ሁሉ ነው ምን ያለው? እነዚህን ሁሉ ማምለክ እነሱን ሁሉ ወደ አላህ ያቃርቡኛል ብሎ ማለት ሽርክ ነው ብሎ የደመደመበት ማለት ነው። ይሄው ቁርአን ላይ እንዲህ ወየዕቡዱነ ሚን ዱኒላሂ ማ ላ የዱሩሁም ከአላህ ውጪ ያመልካሉ እነሱን ሊጎዳቸው የማይችልን ወላ የንፈዑሁም የማይጠቅማቸውንም። ይሄ ሁሉ እያደረጉ ግን ወየቁሉነ ሃኡላኢ ሹፈዓኡና ዐንደላህ ሙሉ ለሙሉ አላህ ነው ብለው ሳይሆን ምን ብለው ነው የሚሉት? ወደ አላህ ያቃርቡኛል ብለው በማለት ነው ይሄንን የሚያደርጉት ይላል። ይሄንን የሚያደርጉት ኩፋሩ ቁረይሽ ወደ አላህ ያቃርቡናል ብለው በማድረጋቸው ሰበብ አላሁ Subhanahu Wa Ta'ala አክፍሯቸው ከእስልምናው ከአንቢያዎቹ መንሀጅ መንገድ ውጭ ናቸው ብሎ ካላቸው ዛሬ ላይም አንድ ሰው መጥቶ በእስልምና አልባሳት ራሱን አስውቦ ሲያበቃ የተለያዩ የሆኑ ቀብሮችን፣ የተለያዩ የሆኑ ሳሊሖችን፣ የተለያዩ የሆኑ አንቢያዎችን፣ መላኢኮችን ስም ጠርቶ ድረሱልኝ ብሎ ከችግር ገላግሉኝ ብሎ እናንተ መጀን ብሎ ተጣርቶ ይሄ ሙስሊም ይሆናል ማለት ዘበት ነው። እነዛ የከፈሩበትን ምን እያደረገ እነዛ የከፈሩበትን ራሱን እየተገበረ ማለት ነው። ስለዚህ ነው ይሄንን የተውሂድ ነጥብ በደንብ አድርጎ መገንዘብ አስፈላጊ የሚሆነው። ፈጃዊሁ ቢማ ተቀደም የሚለው የመካ ሙሽሪኮች ውስጥ ምን ብቻ የሚያመልክ የለም ነው ጣዖት ብቻ የሚያመልክ ይሄ የወረደው ጣዖት አምላኪ ላይ ነው ብሎ እንዳያወናብድህ አንድ ሙሽሪክ። በል እንደው ጣዖቶቹ ራሱ አንዳንዶቹ የመጡት ሷሊህ ከሚባሉ ሰዎች ነው። ራሱ ዋና ዋና የሚባሉ ጣዖቶች ቁርአን ላይ አላህ Subhanahu Wa Ta'ala የሱረት ኑህ የጠቀሳቸውና እነዛ የኑህ ህዝቦች ኑህ የተላኩባቸው ለማለት ነው። ባይቀበሉም ዳዕዋውን እንግዲህ የተላከበት ህብረተሰብ የእንትና ህብረተሰብ ስለሚባል ምን ብለው ነው ያሉት? ላ ተዘሩና አሊሀተኩም አማልክቶቻችሁን እንዳትተው፣ ወላ ተዘሩና ወደን ወላ ስዋዕን ወላ የጉት። ምንድን ናቸው እነዚህ? ሲጀመር ድንጋይ ነበሩ እንደ እነዚህ ድንጋይ እኮ አልነበሩ። በጣም ሷሊህ የተባሉ አንቱ የተባሉ ትላልቅ ሰዎች ናቸው፣ ጥሩ ሰዎች ናቸው። እነዚህ ሰዎች ላይ ድንበር ታልፎ ወደ አላህ ያቃርቡናል እየተባለ እነሱ ሲመለኩ ሽርክ የተባለው ይሄ ነው። ይሄ ነው ሽርክ የተባለው በቁርአን ላይ በከፍተኛ ሁኔታ የተወገዘው ይሄ ነውና ይሄንን በደንብ አድርጎ ማወቅ ግዴታ ነው። በሙስሊም ስም እና በሙስሊም ካባ በሙስሊም ልባስ እና አለባበስ የተለያዩ እንደዚህ ያሉ ሽርኮች ይፈጸማሉ። ይሄንን ሁሉም ሰው የትኛው ሙስሊም ነኝ የሚል ሰው ከራሱ ላይ ሊያጸዳ ይገባል። ለምን እስልምና የሚባለው ነገር አልኢስቲስላሙ ሊላሂ ቢተውሂድ በተውሂድ ለአላህ እጅ መስጠት ነው። ወልእንቅያዱ ለሁ ቢጣዓ በጣዓ በአላህ መታዘዝ ለሱ ታዛዥ ሆኖ ማደር ነው። ወልበራአቱ ሚነ ሽርክ ወአህሊሂ ከሽርክና ሽርክን ከሚተገብሩ ሰዎች የጸዱ የጠሩ ሆኖ መገኘት ነው እስልምና እንጂ ያው እኔ አላህን አመልካለሁ እነዚህ ሰዎችን ግን ከነሱ የጠራው ነኝ ማለት አልችልም ብሎ ዲሞክራቲክ ሆናለሁ ብሎ አንድ ሰው ቢል የሚመች ነገር አይደለም። እዚህ ላይ ሽርክ ላይ እንዲህ የሚባል ነገር የለም። لا أعبد ما تعبدون እናንተ የምታመልኩትን ነገር እኔ አላመልክም። እኔ የማመልከው አንድዬ አምላኬን ነው፣ ጌታዬን ብቻ የፈጠረኝን አመልካለሁ ነው እስልምና እንጂ ሁሉን እጄ እሄዳለሁ ቀላቀላለሁ ከተባለ ያው ቀላቃይ ሙናፊቅ ሆነ ትቀረዋለህ ወይ ካፊር ሙሽሪክ ነው የሚሆነው እንጂ ሙወሒድ አንድ ብቸኛ ጌታ አምላኪ ሆኖ መሄድ አይቻልም በዚህ አይነት እና ይሄንን ማወቅ ያስፈልጋል ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.